Hi guys፣ እንዴት ናችሁ? ከዚህ ቀደም የቅንድብ tutorial በሰራሁት ቪዲዮ ላይ ሬት እንደ eyebrow gel እጠቀማለሁ ብዬ ነግሬያችሁ ነበረ። እሱን እንዴት አድርጌ እንደምጠቀም ቪዲዮ ሰራላችኋለሁ። ሬት ለማታውቁ ይህን ይመስላል። በጣም ርካሽ፣ መንገድ ላይ የሚሸጥ በጣም ቆንጆ የሆነ product ነው። እኔ ለጸጉሬ እጠቀመዋለሁ፣ ለቅንድቤ እጠቀማለሁ፣ baby hair edge ለማውጣት ምናምን እጠቀመዋለሁ፣ ለፊቴ እጠቀመዋለሁ። ብዙ ጥቅሞች ያሉት plant ነው። ዛሬ እንዴት እንደ eyebrow gel እንደምጠቀም አሳያችኋለሁኝ። በመጀመሪያ ዙሪያው እንደምታዩት በጣም እሾክ ስለሆነ ዙሪያውን መቆረጥ አለበት። እጃችሁን እንዳይወጋ በጣም ጥንቃቄ ማድረግ አለባችሁ። ከዛ ምን የምወስደው part መሀሉ ላይ ብዙ ጄሎች አሉት። እዚህ አካባቢ ሲሆን እየቀነሰ ነው ጄሉ የሚሄደው። እኔ ለአንድ ሳምንት ምናምን ስለምጠቀመው ትንሽ ጄሉ አሪፍ ነው ብዬ የማስብበትን ቦታ ስትነኩት ይታወቃል። እዚህ አካባቢ በጣም የመለስለስ ነገር አለው። እዚህ አካባቢ ስትመጡ ደግሞ እየደረቀ እየደረቀ normal እየሆነ ነው የሚመጣው። እንዲህ ዙሪያውን ልጣጩን መግፈፍ ነው። ልጣጩን ከገፈፋችሁ በኋላ እንዲህ አይነት result ይኖረዋል። ይህንን direct ከመጠቀማችሁ በፊት ለአንድ ለ2 ደቂቃ ውሃ ውስጥ ትዘፈዝፉታላችሁ። ከዘፈዘፋችሁት በኋላ እንደ አይነት ባዶ እቃ ካላችሁ እሱ ውስጥ በሱ size ቆርጣችሁ ማስቀመጥ ነው። ይህን ከድናችሁ ፍሪጅ ውስጥ አድርጋችሁ ለአንድ ሳምንት ምንም ሳይሆን መጠቀም ትችላላችሁ። ፍሪጅ ከሌላችሁ ደግሞ ከድናችሁ ለ3 ቀን ምንም ሳይሆን መጠቀም ትችላላችሁ። ይህን እንዴት ነው የምትጠቀሙት? እንዲህ አይነት spoolie በመጠቀም በቃ መቦረሽ ነው። ሬቱ ትቦርሻላችሁ። ቅንድባችሁን ከመሳልም በፊት ከሳላችሁም በኋላ apply ማድረግ ትችላላችሁ። ከደረቀ በኋላ ደግሞ ኩሉን ቅንድባችሁ ላይ መኳል ነው። በጣም ቀላል ነው። በቦታው ነው የሚቀመጠው። እንደ eyebrow gel ነው። በቃ በጣም cost minimize የሚያደርግ አሪፍ product ነው። መንገድ ላይ 20 ብር፣ 10 ብር ልታገኙ ትችላላችሁ። እንዲህ እያደረጋችሁ eyebrow gel በ eyebrow gel ምትክ ሬትን መጠቀም ትችላላችሁ። Bye.